ፈልጌ አይደለም በዛ ሰዓት ላይ። እስኪ እውነት በቁርአን ከአረበኛ ጋር የተያዘ ከሆነ፣ በዛ እየተደበቁ ከሆነ እኛ ለምን አረበኛውን አውቀን ለምን የሚል ነበር፣ ግን አልሆነም። ብቻ አልሐምዱሊላህ፣ ብቻ ያቺ ቃላት ለእኔ የዛን ሰዓት የተባልኩት ቃላት ለእኔ ህይወት ማትረፊያ ናት ነው የምለው። ገብቶሻል? እንደዛ ባይሉ ገብቻ አልማርም ነበረ። ባለሁበት መንገድ ላይ ነበረ እንትንም አድርገው፣ ግን እነሱ አንዳንድ ጊዜ ሳያውቁት የሚናገሩት የሆነ ይጠቅምሻል። እኔ እንደዛ ነው ለእኔ እንትን የምለው እና ለዛ ነው ትንሽ የሀፈስኩት። እንደዚህ ሳወራ እስልምና የተቀበልኩ ሰዓት ለአንቺ ጋር ስመጣ ስታይ ትንሽ ቀልጠፍጠፍ ያልኩብሽ በዛ ስለተማርኩኝ ነይ እንዳንቺ ነይ። በጣም ነበር የምቸገረው። አፌ ላይ ያለ ኩልትፍና አማርኛ ማውራት አልችልም እስከ ማለት ያጠራጥረኝ ነበረ። በጣም ነበር የምኮላተፈው እና አልሐምዱሊላህ።
ማሻአላህ የኔ ውድ ደስ ነው የምትይኝ። ንቅጥቅጥ ብለሽ already ስትጠይቂኝ ነው የነበረው ጥያቄዎችሽ፣ እንደዛ ስትሞግቺ ስሜቱን እንዳጋባብሽ ነበር። አንቺ ጨርሰሽ ነው የመጣሽው እኔ ጋ የመጣሽው እና እንደዛ ስትቃትቺ ነፍሴ ልትቀድመኝ ያህል ሲሰማሽ ድረስ ያንን መፍጠሬ እንግዲህ ያላህ ፈቃድ ሆኖ አታስጨንቋቸው ምናምን ይላሉ ሰዎች። ግን እኔ ስለተጨነቅኩ ነው። አንዳንድ ጊዜ ስጨነቅ ለሰዎች ነፍሳቸውን ስትቃትት ያስታውቃል። አሁን ነው ለዛ pressure አደረጋ ያለም like real መንገዱን አንቺ ተምረሽ ነው እንግዲህ አንድ አመት ሙሉ almost አይደል ስትጠይቂ ነበር። እኔ ጋር ስትመጪ almost እስልምናን እኮ አውቀሽዋል። ግን ከኔ ጋር እንዲጋባ የፈለግሽው like እንዲቀልሽ የፈለግሽው እንዴት ቀል ወደ እስልምና የመጣሁበትን መንገድ ነበር እና ሌሎችም ወንድሞችም ሲመልሱልሽ ምናምን ድምፅሽ ላይ እንደዚህ አልነበረም። ፍርሃትሽ ትዝ ይለኛል። በጣም ነበር ያሳዘንሽኝ። እንዴት በምን ልርዳት? I didn't know what to do, to be honest። ብዙ ልጆች በውስጥ ዱዓ እያደረጉልሽ ነበር በሰዓቱ፣ በጣም ብዙ ልጆች ማለት ነው። Because አውቀሽውም እርምጃው ነበር የጨነቀሽ እና እንዴት አለ ልክ ያንቺን የሃይደርን case ለእኔ ህመም ነበረው፣ እንቅልፍ ያሳጣል። ልክ አሁን ከደቂቃ በኋላ በኋላ ትንሽ ቆይቼ ምናምን ሰው ሲል ድንገት እኮ ያቺ ደቂቃ fraction of second ብትሄጂ ብዬ ልቤ በቃ ድምፅሽ መናገር ራሱ አትችይም ነበር እና ወይኔ እንደ አላህዬ በቃ ምናምን ብዬ ስመለስ share አደረገችልኝ። ኤም ሻሃዳ እኮ ያዘች ማታ ተባብላችሁ ስትለኝ really በቃ I was so relieved። አንቺም ነፍስሽ ተጨንቃ ሳታድሪ በመቆየትሽ የተሰማኝን እረፍት እረፍት አይደለም እና በጣም ነው ደስ ያለኝ። አሁን ለምን አታስተምሪንም ለሚለው እኔ እንዳልኩሽ ነው እንግዲህ የሁሉም ጥሪ ይለያያል አይደል? እኔ የህይወቴን ለመጥራት የተጠራው ሰው ነኝ ብዬ አስባለሁ። ለማስተማር ሳይሆን ምናልባት ህይወቴን ስናገር ያላህ መንገድ ምናልባት ጠሪዎች አንዱ እንጂ ከአስተማሪዎቹ አንዱ አይደለሁም ብዬ አስባለሁ። እኔን አይተው ገብተው ከዛ የራሳቸውን የሚማሩ ህይወታቸውን እንዲቀጥሉ። አሁን እኔን አንቺ ብለሽ ብትመጪ ለአላህ ብለሽ የአላህን መርጠሻል። ከዛ በኋላ ትምህርቱ፣ ህይወቱ፣ ትጋቱ real life ነው የሚጠብቃችሁ። Not እስልምና ታይቶ "Oh, what a beautiful religion፣ አለባበሷ ደስ ሲል" ምናምን ተብሎ ከዛ በኋላ የሚረሳ አይደለም። የሚተጋበት ህይወት ነው። ከጠዋት ስትነሱ እስከምትተኙበት፣ ስትነሱ ካለባበሳችሁ፣ ካረማመዳችሁ፣ ካኗኗራችሁ፣ ከጓደኛ ምርጫችሁ፣ ከእያንዳንዱ ነገር የሚኖር ህይወት ነው እስልምና ማለት። እኔን ስታዩኝ "Wow, beautiful እስልምና" ብላችሁ ስትመጡ ከዛ በኋላ ጥያቄዎች ሲኖራችሁ እየተጋችሁ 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 ከዛ after you become Muslim, by the way, your own journey with yourself ከአላህ ጋር ነው እስልምና ማለት ማለት ነው። ለሽ ተብሎ now I'm a Muslim ጥፍሬን እየሞረድኩ ለጥ የሚባልበት ቦታ አይደለም። የሚኖር ነው። ከዛ በኋላ ማለት ነው ትጋት አለው፣ ጥያቄዎቻችሁ አለ፣ ህይወት አለ። እያንዳንዱ ስነ ምግባርና ስነ ስርዓት ያለበት ቦታ ነው እስልምና። እንደፈለግኩትኝ እዚህ ጋር ብናገር ብኖር reality life ኤ ላይ ግን እያንዳንዱን ነገር በህይወት በስነ ምግባር ካልተገለጠ ሙስሊም ናችሁ ማለት አይቻልም። ሰው እየዘለፋችሁ፣ እየተሳደባችሁ፣ እየሰረቃችሁ፣ እየዘረፋችሁ፣ እየቀጠፋችሁ 50 ጊዜ ቁርአንን ብታፍዙ ሙስሊም ያንን ነገር ማለት አልችልም። በእርግጥ ሰው ማክፈርም ስለማይቻል ነው እንጂ ብዙዎቻችሁ ህይወት ያስፈልገዋል ማለት ነው። So እኔ 50 ቃሉን ብደረድር ህይወቴ ከሌለው just ባዶ ቅል እንደሚጮህ ነው የምሆነው ማለት ነው። So እስልምና እንዳልኳችሁ በእስልምና እንደዚህ ለመጥራት የተጠራው ሰው ምክንያቱም ፊቴንም አይቶ ህይወቴንም አይቶ ወደ አላህ መንገድ አላህ ከመረጣቸው ቢመጡ እንደ ስሚዝ አሉ፣ ብቁ የሆኑ ማስተማር የሚችሉ ይሳቅ አሉ፣ ብዙ ብዙ ሙስሊሞች አሉ። በዛ ላይ በደንብ ቁርአንን ጨርሰው ብልት አድርገው ለእናንተ እንደ ምግብ በምትፈልጉት ልክ ማብላት የሚችሉ ማለት ነው። እና ንግስቷዬ ለማስተማር እኔ አልችልም።
የተማርኩትን ነገሮች ግን ቃላትና verse ሳይሆን ህይወቴን ነው ማሳየው። ልክ real life show ዎች አሉ አይደል? TV show ዎች ምናምን፣ reality show ምናምን የምታይ ከሆነ reality show ነገር ስበላም ስጠጣም ምናምን ባሳይ ምናልባት አላህን መንገድ በ reality show፣ በራሴ ኑሮ ስነግድ፣ ስናገር፣ በጓደኝነት ህይወቴ ከእናንተ ጋር በማደርገው relationship reality ነው። My reality በ social network as a Muslim woman የሚታይ ነገር ነው። ማስተማር ለሚለው እስቲ አስተምሪኝ በምትዩ ምናልባት ሩቅ ገና ገና ሀ ምንድን ነው አሊፍ ባ ብሎ ገና እያልኩ ያለሁኝ ነኝ ለመማር። ገና ዳዴ ብቻ ሳይሆን ገና ሹሩሩ እንደ ሕፃን ከሆነ ገና ከሹሩሩ ያልወጣሁኝ ነኝ እና ለማስተማር በጣም ሩቅ ነኝ። ህይወቴን ለመናገር definitely ህይወቴን እናገራለሁ። እንደ ሙስሊም ማስተማር ጀመርሽ ወይ ከጳጳስ ይበልጣል ምናምን የሚሉ quote ኦች ሁሉ ይደርሱኛል። ነው እኔ ህይወቴን ነው የማሳየው። ህይወቴን ከነስህተቴ ግፍጥ ባለው platform ላይ ያሳያል። ከዛ መሀል ሰው ስለሆንኩኝ የሚማርበት አይጠፋም። የጥያቄ ካላችሁም ደግሞ ስለምሸጠው ልብስ፣ ስለ ራሴ ህይወት እንዲሁም ደግሞ ስለ ጓደኝነት ነው ላሳይ የምችለው። እና ስለ እስልምና ምን ምን ተማርሽ ብትይ ብዙ ነገር ስለሆነ ከየቱ ጀምሬ ወዴት ሄዳለሁ? ምናልባትም ደግሞ ዜሮ ነኝ፣ አለማወቅም ላይ ብዙ ስህተትን ሰርቼ እንዲህ ተምሬያለሁ ብል ስህተቴ ስለሚጎላ ማለት ነው። So የተማርኳቸው ብዙ ቢሆንም በአንድ ወር ከ15 ቀን የምኖረው ይበልጣል። ስለዚህ የሚኖረውን ነገር አብረን የምናየው ነገር ነው፣ ህይወት ነው። Like day in day out አንድ እንትን ብዬ የሚያኮፍሰኝ እኔ እኮ ተምሬ ጨረስኩ የሚለው አይደለም። ገና እንደውም እንዳልኩሽ በዓለም እውቀት እንዲህ ብመጻደቅ ይሻለኛል ከእውቀት በትምህርት ቆጥሬ ያለው ብዬ፣ ግን እሱም አልጠቀመኝም እና የዓለም እውቀት ያወቅኩት ወደ ሃይማኖት ስመጣ ዜሮ ነው ተባዝቶ የሆነው። ስለዚህ ከዜሮ ከ scratch ነው የምጀምረው ማለት ነው። እንዳላዋቂ እንደ ሌም ሰው ነኝ በአሁኑ ሰዓት በእውቀት በማወቅና በመማር።
Okay, شيلي. Okay, الاسود.
ጊዜ ካለሽ አንቺ 5 ደቂቃ ውሰጂና የአላህ መንገድ እንዴት እንዳገኘሽው በቃ እስቲ።
አዲ እኔ ለዚህ ለማለት ገና ነኝ። እኔ የምለው የሚኖረኝ ነገር ቢኖር ወደ እስልምና ለመምጣት አስበው ብዙ ሰዎች ይኖራሉ መንገድ ላይ ከሌን ባጣስ ከሌ እያሉ ለሚወዛገቡ አጠር አድርጌ ስነግራቸው አትፍሩ፣ ወደ ትክክለኛው ሃይማኖት ኑ ቶሎ፣ ያጣችሁትን ነገር ታገኛላችሁ፣ መረጋጋትን ታገኛላችሁ። ተኋላችሁ ያጀባችሁ የነበረ አስመሳይ ሰዎችን ትታችሁ ወደ እውነቱ መንገድ ኑ ቶሎ ነው የምለው እኔ ባጭሩ። ስለሌላው ገና ነኝ፣ እውቀትም የለኝም። እውቀትም ቢኖረኝም እንደዚህ ላይ ወጥቼ የማወራበት ምንትን አይኖረኝም። ይህን ብቻ ነው የማስተላልፈው። እስልምና በጣም ደስ የሚል ህይወት ነው። እስልምና ውስጥ ብዙ ነገር አለ፣ ሰላም አለ፣ ማስመሰል የሚባል ነገር የለም። ትክክለኛ ህይወት አለ። ቢስሚላ መረጋጋት አለ። አስቲል እስልምና ውስጥ ታካሃር ጀምሮ ስነ ስርዓት የሚያስተምር ነው። ታለባበስሽ ከሁሉ ነገር የተሟላ ነው እና ይህንን ብቻ ነው የምለው እኔ ይህን ውድ
እሺ፣ አላህ አንድና አንድ ቀጥተኛ መንገድ ነው። There is no other God than አላህ አንድ ነው። ሰማይና ምድርን የፈጠረው አንድ ነይ ነይ አማንዳ፣ ለምን እንደወጣሽ ትነግሪናለሽ። ከእስልምና የወጣ ነው ያልሽው ነይ ውጭ፣ እንዴት እንደወጣሽ በምክንያት እንደወጣሽ ትነግሪናለሽ። Mute አታርጓቸው። ስድብ ካልተሳደቡ mute አታድርጓቸው። ትውጣና ስለ እስልምና ከምን እንደወጣሽ ጥያቄዎቿ ምናምን ነገር እንማርባታለን። Okay፣ መማር ነው ዋናው ነገር እኮ። ግዴታ ሙስሊም ሁኑ ብሎ ግዴታ እንደሌለም በእሷ እየኖረች ነው አይደል? በፊት ይገደላሉ ሲወጣ ሙስሊም ሲሆን ለሚል ለእሷ ምን ዋሌይኩም አሰላም ብለኝ እንደዚህ እንዳልሞተችም እናያሳያለን ማለት ነው። Okay፣ ነይ፣ ሙስሊም ነበርሽ እንዴት እንደወጣሽ ትነግሪናለሽ። Anyways አንድና አንድ ብቻ ነው እስልምና ውስጥ ያለው፣ የማይጋራ፣ የማይወልድ፣ የማይወለድ አንድ አላህ ብቻ ነው። ሰማይና ምድርን የፈጠረው የእሱ ሁሉ ነገር ባለቤት የሆነው የሰው ልጅንም የሁሉ ነገር በቃሉ ያስገኘ ፈጣሪያችን አላህ ክብር ምስጋና ይገባዋል። የማይበላ፣ የማይጠጣ፣ ሽንት ቤት የማይሄድ፣ የሁሉ ነገር ይህንን ሽንት ቤት የሚሄደውንም አካል የሚያወራውን የሚለፈልፈውን የሚያነጻጥረው ይሄ አይምሮ የሚለውንም ነገር የፈጠረ አንድ ብቻ ነው። አንድ ጓደኛ ሽርክ የሚያጋራው የሚያማክረው ጓደኛ ምናምን የሌለው አንድ ፈጣሪያችን አላህ ነውና ለእሱ ክብር ምስጋና ሁሌ። ለእሱም ደግሞ አባታችን አይደለም፣ ለእሱ ፈጣሪያችን፣ የግል የሰው ጓደኛችን ምናምን የቃቃ ጨዋታችን እንደዚህ ያደረገን የምንለው አይደለም። ፈጣሪያችን አላህ ለእኛ ምርጫን ሰጥቶናል። ለምርጫ ነፃ ፈቃድ አምላክ ነውና በእሱ ደግሞ በነቢያቶች አምላክ ነው። እስልምና የነቢያቶች እምነት ነውና ወደ እስልምና ስትመጡ ሁሉም ነቢያቶች ከነክብራቸው ከነፍቅራቸው አለና ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እሳቸው መሀል የወረደውን ነገር ቃል እንዳለ ህይወትም ስነ ስርዓትም ስነ ምግባርም አኗኗርም እሳቸውን አይተን በእሳቸው ምግባር አብሯቸው በነበሩ ሰዋቦችም እንዲሁም ሚስቶቻቸውንም እነሱንም ደግሞ የተከተልን እንማራለን። Next ሁላችንም ያንን መንገድ እንድንሆንና በገነት እስከምንገናኝ በጀነት ፊርዶስ ሁላችንም እስከምንቆር ድረስ በምድራዊ ስብዕናችን ያስተማሩንን ስብዕና በመከተል የሚኖርበት ኑሮ ነው። ስለዚህ ወደ እስልምና እንድትመጡ ጋብዛችኋለሁ። ቢያንስ ባትመጡ ሙስሊም ባትሆኑ ጥያቄ ካላችሁ ጠይቁ፣ ኑ እንማማር እና መልእክታችንን ሰምታችኋል። 187 ሰው መልእክቱ ደርሳችኋል። አልደረሰኝም ማለት አይቻልም። መልእክቱ ደርሳችኋል። ያ ደግሞ ተጠያቂነትን እኔ እንደ አዲስ ተወጥቻለሁ። ለ191 ሰው ነግረናል ማለት ነው። ሰምታችኋል፣ ሰምታችኋል። አዎ ሰምተናል። እሺ፣ ስለዚህ አንድ ብቻ ነው ያ መልእክታችንን አድርሰናል። ድንኳ አይበላም አይጠጣም። ነይ ነይ የኔ ቆንጆ፣ እንደዛ ብሎ ያስተማረሽ ማን ነው? ድንጋይ ነው የሚያመልኩት ብሎ የመከረሽ? ነይ ነይ የኔ ቆንጆ፣ ነይ ለምናት ነይ የኔ እናት፣ ድንጋይ ነው የሚበሉት የሚጠጡት ድንጋይ ነው አምላካቸው ያለች ሰው ነይ እስኪ ነይ። ድንጋይ ይሄ ድንጋይ ሲፈጥር አይተሽ ታውቂያለሽ? ነይ አስተምሪ። እስልምና ውስጥ ድንጋይን የፈጠራቸው የሚል አምላክ ካለ ነይ። እኔ ያልተማርኩት ነገር ስለሆነ እንግዲህ እንማራለን። ፈጣሪ ድንጋይ የሚመለክ ድንጋይ ምናምን አሁን የጻፍሽውን ከሆነ እኔ መማር እወዳለሁ። አትፍሩ። በ comment ተፍ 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 አትበሉ። ያው guest ክፍት ነው፣ mute አትደረጉ። ገብታችሁ አትዋሹ። በ evidence ንገሩኝ። በቃ ቅጥፈት ብቻ ነው የሚያስጠላኝ። አትቅጠፉ።
Islamic ብዙም አልሐምዱሊላህ ብቻ አንዱ የሙስሊሞች quality በሚባል ደረጃ እንዲሁ በቀላሉ ዲናችንን የምንተው አለመሆናችን ነው። እንደው እውቀቱ እንኳን ባይኖረን እኮ ነው። እውቀቱ እንኳን ባይኖረን ስለ ዲናችን እንደው እንዲህ እንዲህ እንኳን ብለን ማብራራት የማንችለው እንኳን ቢሆን እስልምናችንን እንዲሁ ለቆ መውጣት፣ እስልምና ላይ እንዲሁ ቀልድ ቀልድ እንዳልሆነ እናውቃለንና ከዛ አንጻርስ ያን ያህል የሚያስኬድ አይደለም። እስላም ላይ ያን ያህል የሚያስኬድ አይደለም። ለዛ ነው rare ነው የሚከፍር ሰው rare ነው አታገኙም። ለምን እስልምናው ምን ያህል ጠንካራ እንደሆነ የትኛው የትኛው ላይ ቀይ መስመር እንዳለ ማንም ሙስሊም ያውቃል። እንደው የሆነ ጥያቄ ሲጠየቅ እኮ አብራርቶ መመለስ ላይችል ይችላል። በእርግጥ ይሄ ሀዲስ ይሄ ቁርአን አያ እያለ እየጠቀሰ ላያብራራማ ይችላል። ግን የያዘው ነገር አለ። ያ core point ኡን ወይም ደግሞ ይሄ ምንድን ነው ዋና ነጥቡን ይዟል። በቃ ዋና ነጥቡን የሚያስማማውን ነገር ስለያዘ በቃ basically ከዛ በኋላ የሚመጣው ነገሮች just በቃ እዛ ላይ ያሉ ሰዎች፣ field ኡ ላይ ያሉ ሰዎች በቀላሉ የሚመልሱት ነገር እንደሆነ ይገባዋል። በቃ ምንም እንትን አይወዛገብ፣ እንትን አይልም። ስለዚህ እንዲህ ከእስልምና ወጣ ምናምን ምናምን የሚሉ ብዙም that much ለዛ ነው ቶሎ ከእስልምና ወጣ ምናምን ሁሱ ቤት ትዝ አይታችኋል አይደለም? ስንቱ እንደተዋረደ። ወጣው ምናምን ይልና ቀለል ያለ ጥያቄ ውዱ ስንት ረካ አለው ሲል አምስት ይላል። ሲጀምር ውዱ ረካ ብሎ ሲጠየቅ አምስት ሶስት ነው ምናምን ምናምን ይላል፣ ይዘላብዳል። ለምን? Basic የሆኑ ነገሮችን ሙስሊሞች በቃ በመሰረቱ basic የሆኑ ነገሮችን ያውቃሉ። In detail እንኳን ሀዲሱን ያንን in detail in depth እንኳን ባያውቁ በቃ በዛ በማይሞተው አምላክ ላይ የተመኩ ሰዎች that much ያን ያህል እንትን አይሉም። እና ያንን ስል ግን ምን ማለቴ ነው? በኢልም አትበራቱ ማለት አይደለም። እስልምና መቼስ ለኢልም ለእውቀት የሰጠውን ቦታ መቼስ ታውቃላችሁና በኢልም መበረታት ያስፈልጋል። ኢልም ሲኖር ማንም ሰው እንትን አይለውም፣ አያወዛውዘውም። ልክ እንደ ተራራ ይሆናል ማለት ነው። ተራራ ንፋስ ስለመጣ ቦታውን አይቀይርም። ንፋስ በነፈሰ ንፋስ ወደ ምስራቅ ሲነፍስ አንድ ተራራ ወደ ምስራቅ ስለነፈሰ ተራራው መቼስ ቦታ ቀይሮ ወደ ምስራቅ አይሄድም። ወይ ወደ ምዕራብ ስለነፈሰ አንድ ንፋስ ልክ እንደዛው ሁኑ። ቲክቶክ ላይም ያሉ ውር ውር የሚሉ ክርስቲያን apologist ነኝ የሚሉት ንፋስ በሏቸው። በነፈሰ ቁጥር እኛ እንደ ተራራ ቀጥ ካልን ወዲህ ቢሉ ወዲያ ቢሉ እኛ የሚያንቀሳቅሰን ነገር የለም ማለት ነው። ተራራ ለመሆን ታዲያ ምን ያስፈልጋል? አንድ ሰው እንደ ተራራ ለመሆን ምን ያስፈልጋል? ተራራ የሚያደርገው ነገር ምንድን ነው? እውቀት። እውቀት ካለው ዲኑ ላይ ስለምን እያመነ እንደሆነ የሚያውቅ ከሆነ በቃ የሚወራው ነገር ለሱ ምንም ማለት አይደለም ማለት ነው። ስለዚህ ከዛ አንጻር ነው። እኛንም ጽናቱን አላህ ይስጠን፣ እናንተንም እዚህ ውስጥ ካፊሮችም ካላችሁ አላህ ሂዳያውን ይስጣችሁ ኢንሻአላህ። ቀጥሎ አዲስ።
አሜን አሜን አልልም።